በዓለም ላይ ከሚገኙት ባህሎች መካከል በጣም ጥንታዊ ከሆኑት አንዱ ነው። ታሪኩ በሺህ ዓመታት ወደ ኋላ ይዘረጋል። ዴሞክራሲ የተወለደበት፣ ፈላስፋዊና ሳይንሳዊ አስተሳሰቦች የተነሱበት፣ ስነ ጥበብና ሳይንስ የመጀመሪያ መሰረታቸውን የጣሉባትም ሀገር ናት። ከአይርላንድ ጀምሮ የሚደረጉ ከፍተኛ የዳንስ ውድድሮች እስከ ባህላዊ ሙዚቃ ድምጾች ድረስ እያንዳንዱ በዓል ታሪክ ይነግረናል። ፋሲካና አፖክሪስ የመሳሰሉ በዓላት በዘር አቆጣጠር የሚተላለፉ ጥልቅ ባህላዊ ስርዓቶችን ያሳያሉ። የግሪኮች የመስተንግዶ ልምድ በዓለም የሚታወቅ ነው። እንግዶችን በሙሉ ልምድ ባህላቸውን እንዲያውቁ ይጋብዛሉ። ወደ ዘመናዊቷ ግሪክ ስንመጣ ታሪካቸውን የሚያከብሩ፣ የሚያስከብሩ፣ ነገር ግን ወደፊትም መመልከትን የሚሹ ህብረተሰቦችን እናገኛለን። ግሪክ በቅርብ ዓመታት ውስጥ ብዙ ፈተናዎችን ተጋፍጣለች። ከእነዚህም ውስጥ ኢኮኖሚያዊ ቀውሶች ዋነኛዎቹ ናቸው። ይሁን እንጂ የህዝቧ የመቋቋም አቅም በግልጽ ይታያል። በከተሞቿ በአቴንስና ቴሳሎኒኪ የፈጠራ አቅም ሕያው ነው። አዳዲስ ንግዶችና ፈጠራን የሚጠቀሙ ኢንዱስትሪዎች እያበቡ ነው። የግሪክ ታሪክ በጥንት ጊዜ በዚህች አልማም ኮረብታ ላይ በአክሮፖሊስ ይጀምራል። ፓርተኖን የአቴንስ ወርቃማ ዘመን ዋና ምልክት ናት። ይህ የሰው ልጅ አቅም ከፍተኛ እድገትን ያሳያል። ዴሞክራሲ በአጎራ ውስጥ ተወለደች። የሶክራቴስና ፕላቶ ጥልቅ ጥያቄዎች ተጠየቁ። የሶፎክልስ ዘላለማዊ ድራማዎች ተጫወቱ። ይህ ግለሰባዊ ክብር አልነበረም። ከጥንታዊ ዓለም አቀፍ የተወሰኑ ከተሞች ጀምሮ የግሪክ ዓለም ውስብስብ ልማድ ነበረ። በዲሞክራሲ፣ በፈላስፋና በጥበብ ላይ ያቋቋሙት መሰረት ከሮሜ እስከ ዓለም ድረስ ተጽዕኖን ፈጥሯል። ነገር ግን ግሪክን እንደ ተራ ታሪክ ብቻ ማየት ተገቢ አይደለም። የዘመናዊ ግሪክ ምኞት በጥልቀት ባለው ባህል ይመራል። ይህ በፋሲካ ጊዜ በግልጽ ይታያል። ይህ የማህበረሰብ ስሜት የፊሎክሴኒያ ነው። የጎብኚ ወዳጅ እንደማለት ሲሆን ጎብኚ ከአምላክ የተሰጠ ስጦታ ነው የሚል አመለካከት አላቸው። ይህ መንፈስ በማዕድ ማዕከል ይገለጣል። ምግብ ከምግብነት አልፎ ፍቅር፣ ታሪክና ማንነት ነው። እርስ በርስ የሚያገናኝ፣ የሚያጫውት፣ የሚያግባባ ዘላለማዊ የደስታ ስሜት ነው ብለውም ያምናሉ። አሁን ወደ ደረሰችበት የስኬት ደረጃ ለመድረስ ብዙ ፈተናዎችን አልፋለች። የማያቋርጥ ኢኮኖሚያዊ ቀውስን አስተናግዳለች። ዓለም ግሪክ ምን ያህል ታጋሽ እንደሆነች አየች። ነገር ግን ብዙ የውጭ ተመልካቾች ሊያዩት ያልቻሉት የግሪክ ሕዝብ አስደናቂ የመቋቋም አቅም እንዳለው ነው። በረዥም ታሪኳ የተጠናከረ ጥራት ያለው አስተሳሰብ አላት። ከኢኮኖሚያዊ ቀውስ አመድ ውስጥ አዲስ ግሪክ ተወለደች። የአዲስ ዘመን ግሪኮች። የግሪክ ሕዝቦች አንድን ነገር ከልብ፣ በፈጠራና በፍቅር በተሞላ ስሜት ይሰራሉ። ዘላቂ ቱሪዝምና ዘመናዊ ጥበብንም ያመጣሉ። ግሪክ እንደገና እያገገመች ነው። እያገገመች ብቻ ሳይሆን ለ21ኛው ክፍለ ዘመን ራሷን እያዘጋጀችም ነው። ግሪክ በተፈጥሯዊ ልዩነቷም ትገለጣለች። ይህች ከ6000 በላይ ደሴቶች ያላት ሀገር ናት። አይን ከሚስበው ከሳንቶሪኒ ጀምሮ እስከ ዛጎሪ ተራራዎች ድረስ ውብ ሀገር። ከጥንት ጀምሮ የግሪክ ሕዝብ ሕይወታቸውን ከባህር ጋር አቆራኝተዋል። ይህች ሀገር ከጥንት ነጋዴዎችና አሳ ከሚያጠምዱ ወጣቶች እስከ ዘመናዊ የጭነት መርከቦች ባለቤቶች ድረስ አንድ አይነት የባህር መንፈስ አላት። ባህሩ ለግሪኮች ምግብ፣ ስራና መዝናኛ ምንጭም ጭምር ነው። በግሪክ ባህል ውስጥ ምግብ ማህበረሰቡን የሚያገናኝ ኃይል ነው። ከጥንት ጀምሮ ግሪኮች ለጥሩ ምግብ ፍላጎት አላቸው። የግሪክ ምግብ ቀላል ነገር አይደለም። የጤናና የውበት ፍልስፍና ነው። ከወይራ ዛፎች የሚገኘው የወይራ ዘይት፣ ከክሪት ደሴት የሚመጡ አትክልቶችና ከኤጂያን ባህር የሚገኙ ባህር ምርቶች ጥሩ ጤናማ ምግብን ይጨምራሉ። ዘመናዊ ግሪክ ሬስቶራንቶች ይህንን ባህላዊ ምግብ በዘመናዊ አቀራረብ ያቀርባሉ። ይህም የግሪክን ምግብ በዓለም አቀፍ ደረጃ እውቅና እንዲያገኝ አድርጓል። ግሪክ የወደፊቷ በልማትና በፈጠራ የተሞላ ነው።
ከኢኮኖሚያዊ ቀውስ በኋላ አዲስ ትውልድ የተሻለ ወደፊት ለመገንባት እየተሯሯጠ ነው። ደሴቶች የፀሐይ ኃይልና የንፋስ ኃይል ፕሮጀክቶችን በመጠቀም ከፍተኛ ለውጥ እያደረጉ ነው። የግሪክ ዩኒቨርሲቲዎች በቴክኖሎጂና በሳይንስ ምርምር ውስጥ ከፍተኛ ሚናን ይጫወታሉ። ወጣት ግሪኮች በግብይት፣ በጥበብና በቴክኖሎጂ ውስጥ አዳዲስ መንገዶችን እየፈጠሩ ነው። ይህ ሁሉ ለወደፊቱ ግሪክ ተስፋ የሚሰጣትና ሀገሪቱ በዓለም አቀፍ ደረጃ እንደ ፈጣሪና ልማት ማዕከል እንድትቆም የሚያግዛት ነው። ይህች ሀገር ለዓለም ዴሞክራሲን፣ ጥበብንና ፈላስፋዎችን አቅርባለች። ዛሬም በመቆየቷ በፈጠራና በግሩም ባህላዊ እሴቶቿ ዓለምን ትመራለች። የግሪክ መንፈስ ዘላለማዊ ነው እና ይህ መንፈስ በሕዝቧ ውስጥ የሚኖር ተስፋና አቅምም ነው። ከተራራዎቿ እስከ ባህሮቿ ድረስ ግሪክ ለሁሉም የሚገኝ ቤትና ምንጭ ተስፋ ናት። የግሪክ ባህል በዓለም ላይ ካሉ ጥልቅና ተጽዕኖ ያላቸው ባህሎች አንዱ ነው። ከኦሎምፒስ ተራራ አማልክት የተጀመረው ይህ ባህል በምግብ፣ በሙዚቃ፣ በኪነ ጥበብና በዕለት ተዕለት ሕይወት ውስጥ ይገኛል። ግሪክ ለዓለም ብዙ አስተዋጽኦን አበርክታለች። ከነዚህም መሃል ዴሞክራሲ፣ ስነ ጽሁፍ፣ ፍልስፍና፣ ሂሳብና ሳይንስ በፍጹም ችላ ሊባሉ የማይችሉ ናቸው። ፕሌቶ፣ አሪስቶትል፣ ፓይታጎረስ እና አርኪሜደስ የሰውን ልጅ እውቀት በከባዱ ቀይረውታል። የግሪክ ሙዚቃ ከቡዙኪ እና ባግላማ የመሳሰሉ ባህላዊ ሙዚቃዎች ጀምሮ እስከ ዘመናዊ ፖፕ ድረስ የሚዘልቅ ዕድሜ አለው። እነዚህ ሙዚቃዎችና ዳንሶች በተለያዩ ማህበራዊና ባህላዊ ጉዳዮች ላይ የሚቀርቡ ናቸው። ብዙውን ጊዜ በጋብቻና በመስከረም በዓላት ይከናወናሉ። ኦርቶዶክስ ክርስትና በግሪክ ሕይወት ውስጥ ቦታ አለው። ቤተክርስቲያናት የማህበረሰብ ማዕከሎች ናቸው እና በዓላት የግሪክ ዘመናዊ ታሪክ የትግልና የፈጠራ ታሪክ ነው። በ2008 ዓመተ ምህረት የጀመረው ኢኮኖሚያዊ ቀውስ ሀገሪቱን በጣም አስቸገራት። ነገር ግን ከዚህ ቀውስ ውስጥ አዲስ የፈጠራና የዘመናዊነት መንፈስ ተፈለቀ። አዲስ የቴክኖሎጂ መስኮች በአቴንስና በቴሳሎኒኪ እየተከፈቱ ነው። ግሪኮች አዳዲስ ንግዶችን ወይም ስታርታፖችን በመፍጠር በተለያዩ ዘርፎች የሶፍትዌር ልማት፣ የፋይናንስ ቴክኖሎጂ እና የበግ ንግድ ውስጥ እየተሳተፉ ነው። ግሪክ ወደ ንጹህ ኤነርጂ ለመሸጋገር ጉዞ ጀምራለች። ብዙ ደሴቶች ክሪት እና ሮድስ ወደ ሙሉ ለሙሉ የፀሐይ ኃይል የሚመነጩ ደሴቶች ለመሆን እየተሯሯጡ ነው። በቱሪዝም ላይ ግሪክ ከባህላዊ ፍልስፍናዎች ወደ ዘላቂና የባህል ቱሪዝም ተቀይራለች። ይህም ቱሪስቶችን ከባህላዊ ልምዶች ጋር እንዲገናኙ ያደርጋቸዋል። ግሪክ በግብርና ምርቶች፣ የወይራ ዘይት፣ ወይንና አትክልት ውስጥ ታዋቂ ናት። ዘመናዊ የግብርና ቴክኒኮችን በመጠቀም ምርታማነቷን ትጨምራለች። እናም ኦርጋኒክ ምርቶቿ በዓለም አቀፍ ደረጃ ትልቅ ተፈላጊነት አላቸው። የግሪክን እድገትና ባህል የሚገልጹ ሶስት ቁልፍ ጽንሰ ሐሳቦች አሉ፦ ፊሎክሴኒያ፣ መራኪና ኬፊ። ፊሎክሴኒያ፣ ይህ ቃል ጎብኚን መውደድ እንደማለት ነው። ለግሪኮች ጎብኚ ከአምላክ የተሰጠ ስጦታ ነው። ይህ አመለካከት በሬስቶራንቶች፣ በዕለት ተዕለት ግንኙነቶች እንዲሁም በሌሎች ቦታዎች ውስጥ በየዕለቱ ይታያል። ጎብኚዎች እንደ ወዳጅ ይቆጠራሉ እና ብዙውን ጊዜ በግላዊ ቤቶች ውስጥ በሚያርፉበት ጊዜ በሙሉ ስሜት ይቀበሏቸዋል። መራኪ፣ ይህን ቃል በቀጥታ ወደ አማርኛ ለመተርጎም አስቸጋሪ ቢሆንም አንድን ነገር በነፍስ፣ በፈጠራና በፍቅር መስራት እንደማለት ነው። ይህ እሳቤ በግሪክ አርቲስቶች ዘንድ ከፍተኛ ተቀባይነት አለው። ስነ ጥበብ ላይ የማይታሙት ግሪኮች ስራቸውን ሲሰሩ በጥልቅ ፍቅርና ከልብ በመነጨ መንፈስ ነው። ኬፊ፣ ይህ ቃል ደግሞ የህይወት ደስታ እንደማለት ነው። ይህ በሙዚቃ፣ በዳንስና በማህበራዊ ግንኙነቶች ውስጥ የሚገለጽ ኃይለኛ የስሜት መገለጫ ነው። ይህ የግሪክን ህይወት ደስታና የመቋቋም አቅምም ያሳያል።
ግሪክ በታሪኳና በባህላዊ እሴቶቿ ኃይል የተገነባች ሀገር ናት። ወደፊት ያላት መንገድ በተስፋና በፈጠራ የተሞላ ቢሆንም አንዳንድ ተግዳሮቶችንም መጋፈጧ አይቀሬ ነው። ከኢኮኖሚያዊ ቀውስ የተረፉ ቀሪ ችግሮች ለምሳሌ የወጣቶች የስራ ዕድል እጦትና የውጭ ዕዳ አሁንም ድረስ አሉ። ነገር ግን ግሪኮች አሁንም እየታገሉ ነው። እነዚህን ችግሮች ለመፍታትም እየተሯሯጡ ነው። ጥንታዊው የግሪክ ፈላስፋ ሄራክሊተስ እንደተናገረው መለወጥ ብቸኛው ቋሚ ነገር ነው። ግሪክ ይህንን አሻሚ እውነታ በሕይወት እየተገበረች እየገለጸች ትገኛለች። ጥንታዊቷና አስደናቂዋ ግሪክ በዓለም ሕዝብ ዘንድ በእውቀቷ፣ በፍልስፍናዋ፣ በታሪክ ጠባቂነቷ ትልቅ ዝናን ያተረፈች ሀገር ናት። ገና በልጅነት ጊዜ የምንማራቸው ትምህርቶች ላይ ሳይቀር ስሟን በተደጋጋሚ እናገኘዋለን። ይህም ከጥንት ጀምሮ ምን ያህል ርቃና መጥቃ ሄዳ እንደነበር ማሳያ ነው እያልን የዛሬውን ጉብኝታችንን በዚሁ እናጠናቅቃለን። በቀጣይ በሌላ ሀገር ጉዞ እስክንገናኝ ድረስ ሰላም ቆዩ። የምናዘጋጃቸው ፕሮግራሞች ቶሎ ቶሎ እንዲደርሷችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። እንዲሁም like እና share በማድረግ ለወዳጆቹ ያጋሩ።